الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، من بدع العزاء በተዓዚያ ዙሪያ ላይ ያሉ ስህተቶች፣ ቢድዕ ሙሕደሳት፣ አዲስ ፈጠራዎች፣ ለምሳሌ صنع الطعام للناس ለሰዎች ጉዳይ ነው ተብሎ ምግብ ማዘጋጀት፣ وهو تشبه بأهل الجاهلية። ይህም ብቻ አይደለም፣ በአህል الجاهلية መመሳሰል ነው። فعن جرير بن عبد الله رضي الله عنه قال: كنا معشر الصحابة نعد الاجتماع إلى أهل الميت وصنعة الطعام بعد دفنه من النياحة. جرير بن عبد الله رضي الله عنه قال: كنا أي معشر الصحابة، صحابዎች ነበርን ይላል ጀሪር ብን አብድላህ። نعد الاجتماع በተዓዚያ ቦታ ላይ መሰባሰብ፣ وصنعة الطعام ምግብን መስራት፣ بعد دفنه ሰውየው ከተቀበረ በኋላ፣ من النياحة ጮሆ ከማልቀስ እንቆጥረው ነበር አለ። እነዚህ ቢድዓዎች ናቸው። እዚያ ቦታ ላይ መሰባሰቡ ምግብ ማዘጋጀቱ ከቢድዓ ይቆጠራል። ሰዎች ዛሬ አተኩረው የያዙትን ነገር ማለት ነው። በል እንደውም እንደ ዋጅብ ያን ነገር ያልሰራ እንደ ጥፋተኛ፣ አንዳንድ ጊዜም ልዩ የሆነ ቅጣት ይቀጣል እስከ ማለትም ደርሰዋል። ይህን ቢድዓ ያልሰራ ማለት ነው። በተቃራኒ ግን ሰሓቦች ይህን ራሱ እንደ ቢድዓ ይቆጥሩት ነበር፣ እንደ ጮሆ ማልቀስ፣ አላህ የማይወደውን ነገር ማለት ነው። ነቢዩ አለይሂ ሰላቱ ወሰላም የማይወዱት ነገር ከዚያ እንቆጥረዋለን። ጮሆ ከማልቀስ ማለታቸው ጮሆ ማልቀስ የተከለከለ ትልቅ ወንጀል ነው። እንደዚያው አድርገን ነበር የምናየው፣ ለውጥ አንሰጠውም ነው፣ ልዩነት የለውም ነው። ወሚንሃ ከነዚህ ቢድዓዎችን በተጨማሪ الاجتماع لأيام مخصوصة ለየት ላሉ ቀናቶች መሰባሰብ፣ ቀናቶችን በልዩ ሁኔታ መያዝ፣ በዚህ ቀን ለእንደዚህ አይነት፣ በዚህ ቀን ለእንደዚህ አይነት ግብዣ ወይንም ሰደቃ ወይንም ዝግጅት እየተባለ መያዝ በለቅሶ ወይንም በተዓዚያ ምክንያት ይሄ ራሱ ከቢድዓ ይቆጠራል ነው። በነቢዩ አለይሂ ሰላቱ ወሰላም ጊዜ አንድ ሰው ከሞተ ከተቻለ ከመሞቱ በፊት ኻቲማው እንዲያምር ላኢላሃ ኢላላህ እንዲል ሰውየውን ያስታውሱታል። ከሞተ በኋላ ይታጠባል፣ ይከፈናል፣ ይሰገድበታል፣ ይቀበራል። ከዛ በኋላ ሽኝቱ አበቃ፣ ሁሉም ወደ ስራው ይመለሳል። የሚቆጠር ቀን በዚህ ቀን ለሱ፣ በዚህ ቀን ለሱ፣ በሶስተኛው ቀን፣ በአንደኛው ቀን፣ በአራተኛው ቀን፣ በሰባተኛው ቀን፣ በአርባኛው ቀን፣ በአራተኛው ወር፣ በአመቱ፣ በዚህ በዚህ የሚባል ነገር የለም።
መረጃ የለውም። ሰው የፈጠረው ነው። ሰው ከሌላ የወረሰው ነው። ሙስሊሙ አላህ ይዘንለት ከአህል ኩፍር የወረሰው ነገር ነው። ከነሳራዎች ቀን ለይተው በዚህ ቀን ለዚህ ቀን እያሉ ያስቀምጣሉ። ሙስሊሞችም ከዛ የወሰዱት ነው እንጂ ተመሳሰሉ ይህን ባህል በመያዝ እንጂ ከመረጃ ተነስተው አይደለም። መረጃው ሲታይማ በነብዩ አለይሂ ሰላቱ ወሰላም ጊዜ ያልነበረ ነገር ነው። መረጃ የለው። በል እንደውም ዑለማዎች ከቢድዓ ነው የሚቆጥሩት። ከነዚህ ቢድዓዎችም النياحة ورفع الصوت وقلب الملابس በታዚያ ላይ ካሉ ቢድዓዎች ጮሆ ማልቀስ፣ ጮሆ ይለቀሳል። ሰዎች ዛሬ ከየት አመጡት ቢባል ያው ነው፣ ከነሳራ ነው ያዩት፣ የሰሙት፣ የወረሱት ነገር ነው። ከነቢዩ አለይሂ ሰላቱ ወሰላም የተገኘ ነገር አይደለም። ነቢዩ አለይሂ ሰላቱ ወሰላም ሰዎችን በሰብር እንጂ በጩኸት አያዙም ነበር። እንዳሳለፍ ነው ያቺ ሴት ቀብር አጠገብ ላይ ስታለቅስ ነቢዩ አለይሂ ሰላቱ ወሰላም አጠገቧ ሲደርሱ اصبري ነው ያሏት፣ ሰብር አድርጊ። ኢለይከ عني ስትላቸው ዘወር በል ከኔ፣ እኔን ያገኘኝም አንተን አላገኘህም። ሰብር እንዳጣች ተረዱ። ከዛ ሲነገራት ሄደች፣ ይቅርታ ቀረበች። አላወቅኩም አንተ መሆንህን ስትላቸው ሰብርማ መጀመሪያ ችግሩ እንደተፈጠረ ነው አሏት። ኢነማ الصبر عند الصدمة الأولى አሏት። ያ ነገር አልወደዱትም ነብዩ አለይሂ ሰላቱ ወሰላም። ያውም እሷ ዛሬ እንደሚለቀሰው አይደለም ስታለቅስ የነበረች፣ ዛሬ እንደሚጮኸው አይደለም ስትጮህ የነበረችው። አላስቻላትም። በለቅሶ ላይ ተገኘች ስታለቅስ ነቢ አለይሂ ሰላም ሰብር አድርጊ አሏት። እንደዛም ሆና ማለት ነው። የዛሬዎቹማ ከዚያ የተለየ ነው፣ ከዚያ ያለፈ ነው። የዚያች ሴትዮ ለቅሶ ነቢ አለይሂ ሰላቱ ወሰላም ሲያዩ ሰብር አድርጊ አሉ። አይወዱም ነቢ አለይሂ ሰላም በሟች ላይ እንደዚህ ማልቀስ። በል እንዳውም እንዳሳለፍነው ነቢ አለይሂ ሰላቱ ወሰላም ኡሙ ሱለይም ረዲየላሁ ዐንሃ ምንም አይነት ሀዘንን ሳታሳይ ባሏ እንዳይሰማው ብላ ነገሩ እንዳልነበረ አድርጋ በምሳሌ አድርጋ ቀስ ብላ ስትነግረው ተቆጥቶ ወደ ነቢ አለይሂ ሰላም ሲሄድ ነቢ አለይሂ ሰላም በጣም ተደስተው አላህ በረካ ያርግላችሁ ምሽታችሁን ነው ያሉት። ዱዓ አደረጉላቸው፣ ተደሰቱ ነቢ አለይሂ ሰላም እንደዛ ሰብረኛ በመሆኗ ባለማልቀሷ ለባሏ የምታስታግስ በመሆኗ ዱዓ አደረጉላቸው ነቢ አለይሂ ሰላም። ዛሬ ግን በተቃራኒ ጮሆ ማልቀስ እንደ ጥሩ ነገር ነው የተያዘው። ሙንከሩ እንደ ጥሩ፣ ጥሩ እንደ ሙንከር፣ በተቃራኒ ያላለቀሰ ያልጮኸ እንደውም እንደ መጥፎ ሰው ተደርጎ ይያዛል። ሀዘን የማይሰማው ልቡ ደርቋል ይባላል። የተለያየ ስያሜ ይሰጠዋል። በል እንዳውም አልፎ ለዚህ ጉዳይ ተብሎ የሚከፈላቸው ሰዎች አሉ። ስራቸው ይህ ብቻ የሆነ ጮሆ ማልቀስና ማስለቀስ፣ ግጥሞችን መግጠም፣ እነሱን ለመከራየት በጠዋቱ ሂደው ይደራደራሉ። ተከራይተው ያመጣሉ። ከዛ በኋላ ሰው በገባ ቁጥር እያለቀሱ ያስለቅሳሉ። ደረት እየመቱ እየጮሁ ልብስ እየቀደዱ ከፊሉ ሌላው አብሮ ይዘላል፣ ከፊሉ ደግሞ እዛው ልብሱን ገልብጦ ይቀመጣል። እነዚህ ሁሉ ከየት የመጡ ናቸው ቢባል መከተል ነው የሁዳና ነሳራን በዚህ ጉዳይ ላይ ያመጣው። ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር ነበር፣ ለተተቢዑና ሰነነ አው ሱነነ መን ካነ ቀብለኩም፣ ትከተላላችሁ ከእናንተ በፊት የነበሩ ሰዎችን ሱና አሉ፣ መንገዳቸውን። ሰሓቦች አልየሁደ ወነሳራ፣ የሁዳና ነሳራ ናቸው ወይ ብለው ሲጠይቁ ቃለ ፈመን፣ ታዲያ ማን ሊሆን ነው አሉ ነቢ ዓለይሂ ሰላም። አሁን የሚታየውም ነገር ይሄ ነው። እንደ ጥሩ ነገር እንደ መልካም ተይዟል፣ እንደ ግዴታ። በል እንደውም ሰውየው ይሄን ነገር ካላደረገ ተወቃሽ ይሆናል። ተወቃሽ እንዳይሆንም ደግሞ በተቻለው መጠን ይጮሃል። ገና ከበሩ እሱም እሷም ህፃናቶቹ ራሱ በጩኸታቸው ምክንያት ተረብሸው ያለቅሳሉ፣ ምንም ምን እንደሆነ ሳያውቁ ማለት ነው። ያም ሟች የሞተበት ቤተሰብ በዚሁ ምክንያት ብቻ ሌላ በሽታ፣ ሌላ ህመም፣ ሌላ ሀሳብ እየተደራረበባቸው ችግር ላይ ይወድቃሉ። በማስለቀስ ምክንያት ብቻ ማለት ነው። ልብስ ለይቶ ለዛ ቀን መልበስ፣ ጥቁር አልባሳት ወይ ደግሞ ጸጉሩን በልዩ ሁኔታ መቁረጥና መላጨት፣ እንደገናም ልብሶችን መገልበጥ ወይ ጋቢ መገልበጥ፣ ይህ ሁሉ ከየት የመጣ ነው ቢባል ከተሸቡህ ቢነሳራ ከሚለው እንጂ ከእስልምና አይደለም። ባረከላሁ ፊኩም። ሴት ልጅ ጸጉሯን መላጨት ሐራም ነው፣ አይቻልም። በዚህ ላይ ዑለማዎች ይስማማሉ። ግን መመሳሰል የሚለው ነገር ሙስሊሞችን ስላጠቃ፣ ሐራሙና ሐላሉን መለየት ስላልቻሉ፣ ዝም ብለው በጭፍኑ ስለተከተሉ ሴቶች ሲላጩ ታያለህ፣ ልዩ አልባሳት ሲለብሱ ታያለህ። ጥቁር ወይ ደግሞ የተሻሉት የሚባሉት ራሱ ጥቁር አንለብስም ግን ይሉና እንደገና ነጭ ይለብሳሉ። ምንም አይነት color በዚህ ጉዳይ በዚህ ቦታ ላይ የተወሰነ የተገደበ የለም። ሴት ልጅ በሐዘን ሰዓት የምትዋብበትና ልዩ የምትሆንበት አልባሳት አትልበስ ተባለች እንጂ ይሄን color ብቻ ተብላ አልተገደበባትም። ባረከላሁ ፊኩም። እኛ ሙስሊሞች ነን። ዲናችን አላህ ሞልቶልናል። ነቢዩ ዓለይሂ ሰላቱ ወሰላም ገልጸው አስተምረው አልፈዋል። ያንን መያዝ ነው። جاء في الحديث: ليس منا من ضرب الخدود وشق الجيوب ودعا بدعوى الجاهلية، رواه البخاري. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለይሰ ሚና አሉ፣ ከኛ አይደለም፣ የራቀ ሰው ነው፣ ከኛ አይደለም አሉ። ምን ሰው? መን ضرب الخدود፣ ጉንጩን የመታ በሐዘን ሳቢያ ማለት ነው። በተዓዚያ ሰበብ ከለቅሶ አንዱ አዳብ ስርዓት ተደርጎ ተቆጥሮ ዛሬ ማለት ነው ጉንጭ ይመታል በአንዳንድ ሀገር ላይ ሐዘንን ለመግለጽ የሟች ቤተሰቦችን ለማበረታታት በሚል ሰበብ ጉንጫቸውን ይደበድባሉ፣ ፊታቸውን ይመታሉ፣ እያለቀሱ እየጮሁ ማለት ነው። ይሄ ባህል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረ ነው። እሳቸው ከዚህ ባህል የጠሩ ናቸው። ይህን የሰራ ከኛ አይደለም አሉ። ለይሰ ሚና። ይህም ክስተት ሲከሰት ይታያል አንዳንድ ቦታ ላይ። ምናልባት ባህሉ ትንሽ ለውጥ ሊያሳይ ይችላል እንጂ ተቀራራቢና ተመሳሳይ ነው። ወሸቀ ልጅዩብ ማለት ልብሱን የቀደደ፣ ልብሱን ይዝና ከደረቱ ይጀምራል፣ እየቀደደ ወደ ታች ይሄዳል። ደንግጫለሁ፣ አልቅሻለሁ፣ እያለቀስኩ ነኝ፣ ለቅሶ ላይ ነኝ እያለ ይህን ለመግለጽ ልብሱን ሲቀድ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም ከእንደዚህ አይነት ሰው ጠርቻለሁ፣ ከኛ አይደለም አሉ። ወደዓ ቢዳዕወል ጃሂልያ፣ ይህም ብቻ አይደለም፣ በጃሂልያ አጠራር የተጣራ በዚያ ሰዓትና በዚያ ቦታ ላይ አግባብ ያልሆነን ንግግር የተናገረ ማለት ነው። ጃሂልያ በነበረ ሰዓት የሚሏቸው ብዙ አባባሎች ነበሩ ስተት የሆኑ። በራሳቸው ላይ ዱዓ ያደርጋሉ፣ ራሳቸውን ይረግማሉ፣ እንዲህ በሆንኩኝ ይላሉ።
እንደዚህ አይነት አባባሎች እንደዚያ ያለ ሰው ከኛ አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ ልክ እንደሚሰማው እንደሚታየው ሰው ሲሞት እኔም በጠፋው፣ እኔም እንደዚህ በሆንኩኝ፣ እንደዚህ በሆነ፣ እንደዚህ በሆነ እያሉ የሚናገሯቸው የሚያደርጓቸው ዱዓዎች አሉ። ነብዩ አለይሂ ሰላቱ ወሰላም እንዲህ ያለ ሰው ከኛ አይደለም አሉ። ጠሩ ነብዩ አለይሂ ሰላም። ያንንም ሰው አራቁት፣ አጠሩት። ዛሬ ግን በተቃራኒ እነዚህ ነገራቶች እንደ ጥሩ ባህልና በል እንደውም እንደ ግድ ተደርገው ነው የተያዙት። ሰውየው ገና ሟች ሲሞት መጮህ፣ ጸጉርን መንጨት፣ ልብስን መቅደድ፣ ፊትን መምታት፣ ያዙ ይልቀቁኝ ማለት፣ እንደገናም አጉል የሆኑ ንግግሮችን መናገር፣ አላህን እስከ መሳደብ፣ የተለያዩ ንግግሮችን እስከ መናገር። ነቢዩ አለይሂ ሰላቱ ወሰላም ለሰሓቦቻቸው ያስተማሩት ይሄ ነው። ከኛ አይደለም፣ ከኛ አይደለም አሉ። እንዲፈራ ሰው እንዲፈራ፣ እንዳያደርግ፣ እንዲርቅ እንኳን አይደለም ግድ አድርጎ ሊይዘው። ዛሬ ግን ምን ያክል ጅህልና ሰዎች ላይ እንደደረሰ እወቁ። በል እንደውም በተቃራኒ እንደ ጥሩ ነገር ተደርጎ ተይዟል ነው። وجاء أيضا النائحة إذا لم تتب قبل موتها ያቺ ጯሂ ጮኻ የምታለቅሰው ተውበት ካላረገች ከመሞቷ በፊት በዚያው ሁኔታ ከሞተች ማለት ነው። تقام يوم القيامة يوم القيامة ትቀሰቀሳለች። وعليها سربال من قطران ودرع من جرب ስትቀሰቀስ يوم القيامة በቅጣት ነው የምትቀሰቀሰው። በዱንያ ላይ አመፅ እየሰራች ስለሞተች፣ ያም አመጿ ምንድነው ቢባል በየለቅሶ ቤት በየሀዘን ቤት እየጮኸች ስለምታለቅስ ወይ ደግሞ ዛሬ አስለቃሽ እንደሚባሉት እየተከራዩ ስለምትጮህ ማለት ነው። ያቺ ሴት የውመል ቂያማ ተውበት ሳታደርግ ከሞተች የምትቀሰቀሰው የሆነ ልብስ ለብሳ ነው። ያም ልብስ ሬንጅ የሚመስል እሳት ነው። ያንን አላህ ያለብሳትና በዚያ ነው የሚቀሰቅሳት። እየተቃጠለች ትቀሰቀሳለች። እንደገናም ሌላም ተደራቢ ልብስ ይሰጣታል። ሙሉ የሚሸፍን አካል እከክና በሽታ ያለበት ማለት ነው። ያም አልበቃ ብሎ ረዋሁ ሙስሊም። ይሄ የዚያች ጯሂ ቅጣት ነው። የሚጠብቃትን ቅጣት ተመልከቱ። በሟች ላይ ስላለቀሰች። ምክንያቱም ጮሆ ማልቀስ በሟች ላይ ቀላል ነገር አይደለም፣ አመጽ ነው። አላህ ያዘዘውን ትእዛዝ መኻለፍ ነው። እንደገናም በአላህ ላይ ተቃውሞን ማቅረብ ነው። እንዴት ይሄን ነገር ታደርጋለህ? እኔ አልቀበልም፣ ተቃውሜያለሁ። እኔ በዚህ ጉዳይ ላይማ ዝም አልልም፣ እጮሃለሁ ነው። ተቃውሞዬን በግልጽ እናገራለሁ፣ ግልጽ አደርጋለሁ ነው። በአላህ ላይ ደግሞ እንደዚህ አይነት አጉል የሆነን ጉዳይ ማሳየት ይሄን ቅጣት ያስወጅባል ነው። የውም አልቂያማ እንደዚህ አይነት ቅጣት ይጠብቃታል ያቺ ጯሂ። ያቺ ጯሂ ምናልባት የምናቃት ልትሆን ትችላለች። እናታችን ልትሆን ትችላለች። እህታችን ልትሆን ትችላለች። ሚስታችን ልትሆን ትችላለች። ዘመዳችን ልትሆን ትችላለች። ምን ማድረግ አለብን? አይቻልም፣ ሐራም ነው ብለን ቢለቲ ሂየ አሕሰን መልካም ሆነ በተሻለው መንገድ መንገርና ማስረዳት ነው። መምከርና መከልከል ነው። አምሩ ቢልማዕሩፍ ናሂ አኒል ሙንከር ግዴታ ነውና ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። ይህን እያየን እየሰማን ግን ዝም ማለት አንችልም። ተውበት ካላደረገች የውመል ቂያማ የምትቀሰቀሰው በዚህ ሁኔታ ነው እየተባለ ነው ያለው። وعن ابن عمر عن النبي صلى الله عليه وعلى آله وسلم قال: الميت يعذب في قبره بما نيح عليه، متفق عليه.
ኢብኑ ዑመር ባስተላለፈው ሐዲስ ነቢዩ عليه الصلاة والسلام ምን አሉ? الميت ሟች يعذب ይቀጣል፣ ይሰቃያል፣ في قبره ቀብሩ ውስጥ بما نيح عليه ከሞተ በኋላ በዱንያ ላይ ሰዎች በሚያለቅሱት ለቅሶ በሚጮሁ ጩኸት ምክንያት ይቀጣል። ዑለማዎች ይህን ሐዲስ ሲያብራሩት ሰውየው በዚህ ጉዳይ ላይ ተባባሪ ከሆነ ነው አሉ። ተባባሪ አጋዥ በምን ቢባል ምንም አይነት አደራና ኑዛዜ አላስቀመጠም። በዱንያ ላይ ምንም አይነት ተቃውሞ መከላከል አላሳየም። ይሄን አታድርጉ፣ ይሄ ሐራም ነው የሚል ነገር የለም። ተሸናፊ ሆኖ ባይወደውም ተሸናፊ ሆኖ ዝምተኛ ሆኖ በዛ ቦታ ላይ እያተበተ በዝምታው የቀጠለና በዛው የሞተ ምንም አይነት ተቃውሞ መከላከል የለም። እሱም ሲሞት እንደገና ያለቅሱበታል፣ ይጮሁበታል። እነሱ ብቻ ሳይሆኑ ጥፋተኞች በዚያ ቦታ ላይ እሱም ጥፋተኛ ስለሆነ እሱም ቀብር ውስጥ ይቀጣል አሉ ነቢዩ አለይሂ ሰላቱ ወሰላም። በጮሁት ባለቀሱት ልክ ተመልከት። በል እንደውም ከሰሓቦች ይሁን ከሰለፎች የተወሰነ ጊዜ ራሱን ስቶ ማለት ነው ባለቤቱ ጮኸችና ለቀሰች። የኔ አጋዥ ረዳት የነበርከው ሞትክ እያለች ጮኸች። ከዛም ነቃ አለና ምን ብለሽ ነበር አላት። እኔማ እንደዚህ እንደዚህ ነበር ያልኩት ስትለው እንዳትይ አላት። በዚህች የተወሰነች ደቂቃ እንኳን ራሴን ስቼ ያየሁት ነገር ከባድ ነው። አንቺ አጋዥ ሞቷል ስትይ ያሰቃዩኝ ነበር አላት። በትክክል ያንተ አጋዥ ነህ የእሷ አጋዥ ነህ ወይ እያሉ የእሷ አጋዥ ማን ነው እያሉ ያሰቃዩኝ ነበር አለ። ይሄ ማለት ሟች እንደሚቀጣ ነው። በሰዎች ለቅሶና ጩኸት ምንም አይነት አደራ ያስተላለፈው ከሌለ ከዚያ በፊት ተቃውሞን የማይገልጽ ከሆነ ማለት ነው። ግን ሰውየው በዱንያ ላይ አቋሙ የሚታወቅ አምሩ ቢልማዕሩፍ ነህይ አኒል ሙንከር የሚያደርግ ከሆነ ይህን አደራ ካስቀመጠ እንዳታለቅሱብኝ፣ እንዳትጮሁ፣ እንደዚህ እንዳታደርጉ የሚል ከሆነ አይቀጣም። ሰዎች ቢሳሳቱም የግላቸው ስህተት ሆኖ ይቀራል። ምክንያቱም ሁጃ አቁሟል፣ አስተላልፏል። ከዚያ በኋላ የራሳቸው ጥመት ነው፣ የራሳቸው ስራ ነው፣ እሱ አይመለከተው፣ አይቀጣም ማለት ነው። ልዩነት አለው። ዑለማዎች ይህን ሐዲስ ሲያብራሩ በዚህ መልኩ ነው ያብራሩት። ተፍሲል አለው አሉ፣ ዝርዝር አለው፣ ዝርዝሩም ይሄ ነው ብለው አቀረቡ። ስለዚህ ሰው ልጅ በዱንያ ላይ በተቻለው መጠን ማለት ነው አቋሙን ሊገልጽ፣ ይህን ጉዳይ ሊቃወም፣ ሊናገር፣ አደራ ሊል ይገባል ማለት ነው። አላህም ለአንድ ሰው ማለት ነው ይህ አቋሙ ከሆነ በዱንያ ላይ አኺራውን መጨረሻውን እንደዚያ ሊያደርግለት ይችላል። ብዙም ጊዜ የሚታየው ይሄ ነው። ሰዎች አቋማቸው ይሄ ሲሆን አላህ Subhanahu Wa Ta'ala በእነሱ ላይ ደግሞ የሚያለቅስን ሰው አያመጣባቸውም። ምንድነው ግን በዱንያ ላይ ችልተኛ ሆነው ይህን አቋም ሳያሳዩ ሳይከላከሉ አደራ ሳይሉ ሲቀር ምናልባት የሚያለቅስ ሰው ሊመጣበት ይችላል፣ የሚጮህ ድንበር የሚያልፍ፣ ከዚያ በኋላ እሱም ሊቀጣ ይችላል። ስለዚህ አንድ ሰው ይፍራ ነው። ከሞተም በኋላ ሊቀጣ ይችላል ቀብሩ ውስጥ ሰዎች በሚያደርጉት በሚያለቅሱት ጩኸት። ምን አየን ምን አገኘን ማለት ነው? እነዚህ ጮኸው የሚያለቅሱ ሰዎች በራሳቸው ላይ ብቻ ሳይሆን አዛ ያመጡት ወንጀል ያመጡት በሟችም ላይ እንደዚያው አዛ እያደረጉ ነው ያሉት። እነሱ ሀዘን እናቃል፣ ሰዎችን እናጫውት፣ እንርዳቸው፣ እናግዛቸው፣ ለሟቹ ጥሩ ባህሪ እናሳያሉ ነው ያሉት። በተቃራኒ ግን ሰዎችንም አዛ እያረጉ ራሳቸውንም አዛ እያረጉ ሟቹንም ጭምር አዛ እያረጉ ነው ያሉት። ጮኸው በማልቀሳቸው የሚመጣው ጉዳት ይህ ነው አይባልም። ይሄ ብቻ ሳይሆን አኺራም ተከትሎ የሚመጣ ቅጣት ነው።
وفي حديث أم سلمة: فضج ناس من أهله فقال رسول الله صلى الله عليه وعلى آله وسلم: لا تدعوا على أنفسكم إلا بخير، فإن الملائكة تؤمن على ما تقولون. أم سلمة رضي الله عنها ባስተላለፈችው ሐዲስ ባሏ ሲሞት ፈضጀ ናሱን ሰዎች እዚያ ቦታ ላይ ደነገጡና ጮሁ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ ተድዑ ዐላ አንፉሲኩም ኢላ ቢኸይር፣ በራሳችሁ ላይ ዱዓ እንዳታደርጉ በኸይር እንጂ አሉ። ምንም አይነት በዚያ ሰዓት ዱዓ እንዳታደርጉ በኸይር ካልሆነ በስተቀር አሉ። ይሄ ማለት ሰውየው ራሱን ተቆጣጥሮ የሚናገረውን ቃል አስተውሎ በጥሩ ካልሆነ በስተቀር ዝም ብሎ እንዳይጮህ፣ እንዳይናገር፣ ዱዓ እንዳያደርግ ይከልከል። ራሱን የማይቆጣጠር ከሆነ በኸይር እንጂ እንዳይናገር። ለምን ቢባል ፈኢነል መላኢካ በዚያ ሰዓት መላኢኮች አሉ። እነዚያ መላኢኮች ቱአሚን አሚን ይላሉ አላ ማ ተቁሉን በምትሉት አባባል ላይ። አላህ ያጥፋኝ ካለ አንድ ሰው እዚያ ቦታ ላይ መላኢኮችም አሚን ነው የሚሉት። በሟች ላይ በራሱ ላይ የተሳሳተ ንግግርን ከተናገረ መላኢኮች አሉ አሚን ይላሉ። ስለዚህ ይጠንቀቅ አንድ ሰው። ታዲያ ምን ይመስልሃል የእነዚያ ጯሂዎች ንግግር? በኪራይ ተከራይተው የሚያመጧቸው እየዋሹ ያ ሁሉ ሰዓታት የሚያለቅሱ በልቀናቶች በውሸት የሌለውን አባባል ሁሉ እየተናገሩ በራስ ላይ ዱዓ እያደረጉ እንዲህ በሆንን እንዲህ በሆንን የሚሉ መላእክቶች አሚን እያሉ ነው። እንዲህ በሆንኩ እንዲህ ሁኜ በቀረው አሚን ይላል መላእክታ። ምን ያክል ጉዳት ነው ራስን አለመቆጣጠር፣ ምን ያክል ጉዳት ነው ሰብር አለማድረግ፣ ምን ያክል ጉዳት ነው በዚህ መልኩ ታዚያን ማካሄድና ማራመድ። ጥቅም የለውም፣ በል እንደውም ጉዳት። ومنها رفع اليدين وقراءة الفاتحة። በዚያ ቦታ ላይ ካሉ ስህተቶችና ቢድዓዎች እጅን እያነሱ በየሰዓቱ ወይ ሰው በገባ ቁጥር ወይ መቃብር ውስጥ ወይ ቀብሩ ቦታ ላይ እጅን እያነሱ ፋቲሐን እየቀሩ ለዚህ ሟች እያሉ መስጠት፣ ይሄ በነቢዩ አለይሂ ሰላም ጊዜ ያልነበረ ነው። በሰሃቦችም ጊዜ የለም። በኋላ የመጣ ቢድዓ ነው። ለሟች በጣም ከታዘነለት ከታሰበለት ብዙ መንገድ አለ ያንን ሟች የሚረዳበት። ነቢዩ አለይሂ ሰላቱ ወሰላም እንደገለጹት ሰደቀቱን ጃሪያ፣ አንድ የማትቋረጥ ዘውታሪ የሆነ ሰደቃ አለች። በሱ ስም ተነይቶ ይደረጋል፣ አጅሩ ይሄድለታል። አው ዒልሙን ዩንተፈዑ ቢህ፣ ወይ ያስተላለፈው እውቀት ካለ ያንን እውቀት መንከባከብና ማሰራጨት ሐቅ ከሆነ፣ አው ወይንም ዱዓ ለሱ ይደረግለታል፣ ልጆቹም ዱዓ እንዲያደርጉለት መንገር፣ አው ወለዱን ሳሊሑን የድዑ ለህ እንደተባለው ይህ ሁሉ ለሟች ይጠቅማል እንጂ እኛ ከራሳችን ፈጥረን ለሱ ይሁን እያልን ያንን ስራ አንሰራም። ነቢዩ عليه الصلاة والسلام ከልክለዋል። من أحدث في أمرنا هذا ما ليس منه فهو رد፣ ተመላሽ ይሆናል ነው። ሟች እንግዳ በገባ ቁጥር በዚያ ሟች ላይ አልፋቲሓ ይባላል። ወይ ደግሞ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ካልተቀራ ይባላል። ወይ አየተል ኩርሲ ወይ የተለያየ አያቶች ሊቀሩ ይችላሉ። ይሄ ከየት የመጣ ነው? መረጃው እስከ የትኛው ኪታብ ነው? ከየትኛው ሐዲስ ነው? ነቢ አለይሂ ሰላም ሰርተውታል፣ ሰሓቦች ሰርተውታል። ራሳችንን እየጎዳን የእነዚያ ሟች ቤተሰቦችንም እየጎዳን እንደገናም ያንን ሟች እየጎዳኑ ነው። ይሄ ቢድዓ ነው። ባረከላሁ ፊኩም፣ ስህተት ነው። ፋቲሓ እንዲህ እንዲህ አይባልም። ባረከላሁ ፊኩም። ለዚያ ሟች ኸይር እንዲደርሰው አጅር እንዲደርሰው ከተፈለገ ይኸው በተጠቀሰው መንገድ ነቢ አለይሂ ሰላም ባስቀመጡት። ምናልባት ከነዚያ ኸይር ስራዎችም አንዱ ምን ሊሆን ይችላል? ኪታብ ገዝቶ ለዚያ ሰውዬ ማለት ነው፣ በዚያ ሰውዬ ስም ተነይቶ ሲባል ደግሞ ለዚያ ሰውዬ ስም ወይንም በዚያ ሰውዬ ስም ሲባል ስሙ ይጠቀሳል ማለት አይደለም። አንዳንድ ሰዎች እንደሚሉት ለአገሌ አገሌ ለአገሌ አገሌ እያሉ ለሱ ይሄን ሰጥቻለሁ እንደሚሉት አላህ ያውቃል። በዚህ ቦታ ላይ ንግግር አያስፈልግም። በዚህ ቦታ ላይ እንዲህ ይጠቀሳል ተብሎ መረጃ አልመጣም። ስለዚህ ትነይታለህ ለዚያ ሰው እንደሆነ ሰደቃውን ታደርጋለህ። የሚሰጠው ሳንቲም ሊሆን ይችላል፣ የሚበላ ሊሆን ይችላል። አው ኪታብ ገዝተህ ያ ኪታብ እንዲቀሩ ማድረግ ሰዎች ማለት ነው። አው ቁርአን ሊሆን ይችላል፣ ሰዎች ቁርአን እንዲቀሩ ማስቀመጥ በዚያ ሰውዬ ስም ማለት ነው። خلاص አበቃ። ምናልባት ያ ቁርአን የግል እንዳልሆነ ለማሳወቅ ከሆነ ወቅፍ ነው የሚለው ነገር ይበቃል። ይሄ ከኸይር ስራ ይቆጠራል ነው ከታሰበለት። ሳንገድብ፣ ቀን ሳንወስን፣ ሰዓት ሳንወስን፣ ይሄ ነው ሳንል ሰውየው በነየተ ባሰበ በፈለገ ሰዓት የሚያደርገው ነገር ነው። ካደረገውም ደግሞ ወንጀለኛ ተወቃሽ አይባልም። አያታሉን፣ አይሸውዱን። እንደዚህ ካላደረጋችሁ ሟቹ እንደዚህ ነው፣ እየተቀጣ ነው ቀብሩ ውስጥ፣ ወይ ደግሞ እንደዚህ ነው፣ እንደዚህ ሆኗል፣ እንደዚህ ሆኗል እያሉ ምንም አይነት ማታለያ ቃላቶች በእኛ ላይ አምጥተው እንዳያታሉ። ኸይር ማድረግ የፈለገ ሰው ማድረግ ይችላል። በሩ ክፍት ነው። ነቢ አለይሂ ሰላም ባስቀመጡት። ካላደረገ ያ ሰው ተወቃሽ ወንጀለኛ አይደለም። ለምን ኸይር ስራ አልሰራህለትም ተብሎ ያ ሰው ወንጀለኛ አይደለም፣ አይወቀስም። ነቢዩ አለይሂ ሰላቱ ወሰላም በጊዜያቸው ለነበሩ ለሞቱ ማለት ነው። ለአከሌ አከሌ ይህን ያክል ሰደቃ፣ ለአከሌ አከሌ ይህን ያክል ለሞተው፣ ይህን ያክል ለሞተው፣ ይህን ያክል ለሞተው፣ ይህን ያክል ለሞተው በየጊዜው የሚያደርጉት ነገር እኮ አልነበረም። ሰውየው በራሱ ጊዜ ኸይር ስራ እንዲሰራ ግፊት ተደርጎለታል። ቁርአን ሐዲስ ተነግሮታል። እሱ ነው መስራት የነበረበት፣ ሌሎች ሰዎች አይደለም። ይሄ በራስ ተነሳሽነት ሰዎች የሚያደርጉት ነገር እንጂ ካላደረጉት ለምን አላደረጋችሁም ተብለው የሚወቀሱበት ነገር አይደለም። ዛሬ ሰዎች ባይፈልጉም ራሱ የሰዎችን ወቀሳ እየፈሩ የሚያደርጉት ነገር ሆኗል። ለአላህ ሳይሆን የሰዎችን አፍ ለመዝጋት እንዳይወቅሷቸው፣ እንዳይናገሩባቸው። ይሄ ስህተት ነው። ሰዎችንም ያልሆነ አግባብ ያልሆነ ደረጃ ላይ ማድረስ ማለት እኮ ነው። ባረከላሁ ፊኩም። ሟች ለሱ ኸይር ከታሰበ በራስ ተነሳሽነት ይሄ ይደረግለታል፣ ይደረግለት። እንዲደረግለትም ግፊት ይደረጋል፣ አድርግለት፣ ጀዛከላሁ ኸይር። የሞተ ሰው እኮ የኸይርን ስራ ልክ የሚያውቀው እሱ ነው። ሰዎች ዛሬ በዱንያ ላይ የኸይርን ስራ የዒባዳን ደረጃ አልተረዱም። የተረዱ ሰዎች ነው በፊት የነበሩት ያለፉት እንደ ሰሓቦች። ዛሬ ግን ትውልዱ እየጠፋበት እውቀቱ ጅህልና እያጠቃው የዒባዳን የኸይር ስራን ደረጃ አልተረዳም፣ አላወቀም። የሞተ ሰው ግን ደረጃውን ያውቃል። አንዲት ዚክር ሱብሃንአላህ ወይ ደግሞ አልሐምዱሊላህ ወይ ላኢላሃ ኢለላህ ወይ ደግሞ አላሁ አክበር ከአራቱ አንዷን ለማለት ምን ያክል ደረጃ እንዳላት ምን ያክል እንደሚጓጓ ሟች ነው የሚያውቀው። ያንን ኸይር ስራ ስራለት ይባላል። በጣም ፈላጊ ነው፣ ይፈልጋል። ነገር ግን አንድ ሰው ካላደረገስ ተወቃሽ ነው። በየትኛው መረጃ ይሰደባል? በየትኛው መረጃ እንዲህ ነው ይባላል? ስም ይወጣለታል? በየትኛው መረጃ? ይሄ ባረከላሁ ፊኩም በራሳችን የፈጠርነው ነገር ነው። ከቁርአን ከሐዲስ መረጃ የሌለው ነገር ነው። ያ ሟች ለሱ ኸይር ከታሰበ ነቢዩ ዐለይሂ ሰላቱ ወሰላም ባስቀመጡት መልኩ ነው። እኛ በራሳችን ተነስተን ግን ለዚህ ሟች አልፋቲሐ፣ ለዚህ ሟች ይህን ሱራ እያለን በየጊዜው በጀማዓ እየቀራን ወይ ደግሞ ቀብሮ ላይ ያሲን ወይ ደግሞ ከዚያ በኋላ ያሲን ወይ ከዚያ በኋላ በቀራ። እረ እንደውም ሰዎች ዛሬ በክፍያ ሁሉ ለዚያ ሟች ቅሩ እየተባለ በጉልበት የሚቀሩበት ጊዜ አለ።
ለዚሁ ደግሞ የቆሙ ሰዎች አሉ፣ ስራ አድርገው ይዘውት ማለት ነው። ስራ በየመስጂዱ በረንዳው ላይ ይደረደራሉ፣ 30 40 ሆነው። አይሱዙ ሲገባ ያውቃሉ ወዳው፣ ሹፌሩ ይጠቅሳቸዋል። ወዳው መች ተንጠልጥለው እንደገቡ አታውቅም። ይዟቸው ይሄዳል። ከዛ በኋላ እዚያ ቤት ላይ ውረዱ ይባላል፣ ይወርዳሉ። አንድ ክፍል ያስገቧቸዋል፣ በሩን ይቆልፉባቸዋል። በመስኮት አንዳንድ ጁዝ ይሰጧቸዋል። አንዳንድ ጁዝ የሆነ አንዳንድ ቁርአን ማለት ነው። ከዛ በኋላ ሁሉም አንዳንድ ጁዝ መቅራት አለበት ይባላል። 60 ከሆኑ ቁርአን ሁለት ጊዜ አኸተሙ፣ 30 ከሆኑ ቁርአንን አንድ ጊዜ አኸተሙ በሚል ሐሳብ ወይ 60 ፍሬ ወይ ደግሞ 30 ፍሬ ይሰጧቸዋል። አንዳንድ ጁዝ ማለት ነው። ከዛ በኋላ ቅሩ ይባላል። እነሱም ለሆዳቸው ነው የመጡት፣ ለሟች አዝነው አስበው አይደለም። ከዛ በኋላ ዱላ ይይዝና አንዱ ዘበኛ ይገባል መካከላቸው። ያም ዘበኛ ተመርጧል፣ ቁርአን መቅራት የሚችል ነው። ምክንያቱም ቁርአን መቅራት የማይችል ከሆነ እንዴት ሊቆጣጠራቸው ነው? ቁርአን ማን መቅራት ይችላል ይባልና እከሌ ይባላል። ዱላ ይሰጠውና ግባና ተቆጣጠር ይባላል። እየቀሩ ነው ወይንስ ዝም ብለው እያወሩ ነው? ከዛ ላይ ይገባል። የማይቀራውን እየኮረኮመ አንተ ዝም ብለህ ልትበላ ነው እያለ ቅራ ይለዋል በዱላ። እንደዚህ የታየ አለ። ራስ ያየሁትም አለ። ያኒ ውስጥ ባይገባም መስኮት አጠገብ ሆኖ መስኮቱን ያንኳኳል። አንተ የተኛኸው ተነስ እያለ፣ ጥግ ላይ ያለው አንተ እያለ እንዲቀሩ በግድ ማለት ነው። እነዚያም አይቀሩም፣ ውሸታቸው ነው። አሊፍ ላም ሚም ይላል። ከትንሽ ደቂቃ በኋላ لا يكلف الله نفسا إلا وسعها ሲል ታገኘዋለህ። ሐቂቀተን መች ነው አልሓሲል አይቀሩም። ከፊሉ ደግሞ መንዙማ የሚል አለ፣ እዛው ሆኖ ቁጭ ብሎ ማለት ነው። ሌላ ወሬ የሚያወራም አለ። በቁርአን መሀል ማለት ነው። ቁርአን ሲቀራ 10 20 ሰዎች ሲቀሩ